ዛሬ እንግዲህ የ forex trading ን intermediate part እንጀምራለን። Beginner part እንግዲህ ሁለት part ነበረው ከዚህ በፊት ጨርሰነዋል። እሱን አላያችሁ እንግዲህ ግዴታ እሱ ማየት አለባችሁ ከዚህ በኋላ ያሉትን ለመረዳት። ስለዚህ beginner part one በተለይ ግዴታ ነው፣ እሱ መታየት አለበት። እሱን ካላያችሁ ከዚህ በኋላ ያሉት ሊከብዷችሁ ይችላሉ ለመረዳት። ስለዚህ እሱን አይታችሁ ከጨረሳችሁ በኋላ ነው ወደ intermediate መጀመር ያለባችሁ። ዛሬ እንግዲህ የ intermediate part one እንጀምራለን። Part one እንግዲህ ሁለት ቦታ የሚከፋፈል ይሆናል፣ ያው ቪዲዮ እንዳይረዝምባችሁ። የመጀመሪያው በዛሬው part one ላይ የ intermediate በ Exness broker demo account እንዴት መክፈት እንደምንችል ነው ማሳያችሁ። ያው ከዚህ በኋላ trade እያደረግን በተግባር ስለምንማር ግዴታ demo account መለማመጃ ያስፈልጋችኋል። ስለዚህ ለዛ እንዴት demo account መክፈት አለብን፣ እንዴት connect እናደርጋለን ከ MT5 ጋር፣ MetaTrader 5 ንም ጭነን በዛው connect አድርገን እናያለን አብረን። ስለዚህ ሙሉ ለሙሉ step ኡ እንዳለ በ PC ም በስልክም በሁለቱም አድርጌ አሳያችኋለሁ ማለት ነው። ለሁለቱም ተጠቃሚ እንዲሁም በ PC ም ለሚጠቀም በስልክም trade ለማድረግ ለሚፈልግ ለሁለቱም እንዴት demo account ከፍቶ connect ማድረግ እንደሚችል አሳያችኋለሁ። እስከ መጨረሻው አብራችሁን ቆዩ። እንግዲህ browser ኣችሁ ላይ ትሄዱና exness.com ብላችሁ search ታደርጋላችሁ ማለት ነው። Spelling ኡ EXNESS Exness ከዛ .com ብላችሁ search ታደርጋላችሁ ማለት ነው። ከዚህ የመጀመሪያ website ይመጣላችኋል exness.com ብሎ እሱ ላይ ትገባላችሁ። እሺ፣ ከዛ በኋላ እንደዚህ አይነት እንትን ላይ ያመጣላችኋል። exness.com የሚለው website ላይ ከገባችሁ በኋላ ከዛ ቀጥታ ነው የምትሄዱት platform የሚለው platforms የሚለው ስትገቡ ያስመረጣችኋል። ለ MT5 ነው MT4፣ ሁለት አይነት application ኖች አሉ connect የምናደርግባቸው MT4 እና MT5 የሚባሉ፣ MetaTrader 5 እና MetaTrader 4። እኔ የምጠቀመው MetaTrader 5 ነው። ስለዚህ እሱን ተጠቀሙ እላለሁ። ለስልክም ቢሆን አለ MT4 እና MT5። አጠቃቀማችሁን connect እንዴት እንደምናደርግ ምናምን አሳያችኋለሁ እነሱንም። ስለዚህ አሁን MT5 የሚለውን ወይም MetaTrader 5 የሚለውን እንጭናለን ማለት ነው። ከዛ እንደዚህ download MetaTrader 5 ብሎ ያመጣላችኋል። ስለዚህ download MetaTrader 5 የሚለውን እንነካዋለን ማለት ነው። እዚህ ይኸው download የሚያደርግበት ፋይል ቦታ እያስመረጠኝ ነው። እኔ download ማድረግ የምፈልገው download ውስጥ ነው። እዛው እንትን ብሎልኛል። ስለዚህ የ setup ኡንም ስም ያምጥቶልኛል Exness 5 setup ብሎ። ስለዚህ save እለዋለሁ። ከዛ download ማድረጉን ይጀምራል ማለት ነው። ስለዚህ download አድርጎ ጨርሶልኛል Exness 5 setup የሚለው። ስለዚህ ወደ folder ኡ ውሰደኝ እለዋለሁ። Folder ኡ ነካና ከዛ ይሄውን setup እዚህ ጋር ተጭኗል ማለት ነው። Download አድርጎልኛል። ይሄ ከዚህ በፊት የጫንኩት ነው፣ ጭኜ የነበር እናንተን ለማሳየት ብዬ ነው እንደገና uninstall አድርጌ እንደገና የጫንኩት ማለት ነው። ስለዚህ double tap እናደርገዋለን። ከዛ run እንላለን። ከዛ yes እንላለን። ከዛ ትንሽ ከቆየ በኋላ እንደዚህ ብሎ ያመጣላችኋል። Next ትላላችሁ። እስኪጭን ግን ትንሽ ያስጠብቃችኋል። እንዲህ እስኪ ያመጣላችሁ ትንሽ ታግሳችሁ ጠብቁት። ከዛ ያመጣላችኋል። ከዛ "We are installing your trading platform" ይላል። ስለዚህ ደግሞ MT5 service sign አድርጉ ምናምን የሚላችሁ እሱን ተውት። ከዛ install አድርጎ እስኪጨርስ እንጠብቀዋለን ማለት ነው። እሺ guys፣ እንግዲህ አሁን install አድርጎ እየጨረሰልኝ ነው። ትንሽ ነው የቀረው። እንግዲህ MT5 ለ PC እንግዲህ እንደዚህ ነው የምንጭነው። ስለዚህ ከ Exness ጋር connect እናደርገዋለን ማለት ነው። በስልክም እንዴት እንደሚጫን ቀጣይ ያሳያችኋለሁ። Broker ኡን በስልክ ላይ እንጭናለን። በዚህ MT5 ላይ በ PC ላይ የምንገባውም በስልክ ላይ የምንገባውም አንድ ነው። በዛ ላይ buy ካላችሁ ስልካችሁ ላይም buy ብሎ ይገባል ማለት ነው። Okay፣ ጨርሷል። I think finish እንለዋለን። Okay፣ ያው Exness MetaTrader 5 የሚል አለ። በዚህ እንከፍተዋለን። Exness MetaTrader 5። እዚህ next ትላላችሁ።
ስል okay፣ ይህን ይመስላል እንግዲህ። Install አድርጎ ከጨረሰላችሁ በኋላ እንደዚህ ነው የምታገኙት። እዚህ አሁን chart ኦቹ ምናምን የሉም። እዚህ ጋር account አልከፈትንም፣ account connect አላረግንም። ስለዚህ account መክፈት አለብን በ Exness broker ማለት ነው። ከፍተን ከዛ እዚህ ላይ ነው login የምናደርገው ማለት ነው። የሚሰጠን login code ኦች ምናምን አሉ። Account ከከፈትን በኋላ demo account፣ ከዛ login ኑን እዚህ ላይ connect እናደርገዋለን። Chart ኦችንም ያሳየናል ማለት ነው። እንዴት የ edit የምታደርጓቸው indicator ኦች ምናምን ከፈለጋችሁ፣ object ኦች line ምናምን መሳል የምትፈልጉ ከሆነ አሉላችሁ። ያው ልክ እንደ እንትን ነው፣ እንደ TradingView አላችሁ አንዳንድ ነገር፣ ግን ያው ሙሉ ለሙሉ እንደ TradingView ነው ማለት አይደለም። የ TradingView የሚይዛቸውን አንዳንድ ነገሮች tool ኦችን ይዟል። ብቻ ይህን ይመስላል እንግዲህ MT5 ለ PC እንደዚህ ጭነነዋል ማለት ነው። ስለዚህ አሁን ቀጣይ ምንድን ነው የምናደርገው? በ account ነው የምንከፍተው፣ ለ demo ማለት ነው። ለ demo account እንከፍታለን ማለት ነው። እሺ፣ ስለዚህ ወደ ቅድሙ website እንሄዳለን፣ Exness ላይ ማለት ነው። Exness ላይ እንሄድና ምንድን ነው የምናደርገው? Register እናደርጋለን። Account ካልከፈታችሁ የ Exness መክፈት አለባችሁ። እዚህ register እናደርጋለን ማለት ነው Exness website ኡ ላይ ሄደን። ከዛ በኋላ ይኸው እንደዚህ ያመጣላችኋል። Create account ብሎ country ትመርጣላችሁ። ኢትዮጵያ ነው እኛ። ከዛ ኢሜይላችሁን ታስገባላችሁ። Password የፈለጋችሁትን ከ8 እስከ 5 ብዛት ያለው፣ upper case ወይም lower case ያለው፣ ቁጥርን ያካተተ እና ደግሞ special character ኦች ለምሳሌ ኮከብ ምናምን የያዘ password፣ እነዚህን መሙላት አለባችሁ ማለት ነው። ስለዚህ እንደዚህ አይነት password፣ እነዚህን ያካተተ password ትሞላላችሁ መሰረትን። ከዛ continue ትሉታላችሁ ማለት ነው። ኢሜይሌን አስገባው። ከዛ password ኦቹን እነዚህን ማሟላታቸውን በዚህ check ያደርግላችኋል። አረንጓዴ ያበራላችኋል ማለት ነው። ቀይ ከሆነ እዚህ ጋር ያለው እነዚህን አላሟላችሁ ማለት ነው። ይሄ ከ8 እስከ 15 character ነው የሚለው። Password ኡ ብዛቱ ከ8 እስከ 15 መሆን አለበት። At least one upper and lower case መሆን አለበት። Capital letter እና small letter ኦችን ያካተተ መሆን አለበት። At least one number፣ ቢያንስ አንድ ቁጥር ሊኖረው ይገባል። እዚህ ጋርም ቢያንስ አንድ ነው። ካፒታል ወይ small letter እንደፈለጋችሁ መጻፍ ትችላላችሁ። ከዛ በኋላ at least one special character፣ ቢያንስ አንድ ደግሞ special የሆነ character፣ ለምሳሌ መሰላል፣ ኮከብ ምናምን፣ percent ምናምን symbol ኦች አሉ፣ እነሱን ማለት ነው special character ኦች። Okay፣ ከዛ continue እንበለው። እዚህ ጋር I'm not robot የሚል አለ፣ እሱን check እናደርጋለን። ከዛ stairs ምረጡ ነው የሚለው፣ ደረጃ። ስለዚህ ደረጃ የሆነውን ብቻ ያለውን ብቻ እንመርጣለን ማለት ነው። ከዛ verify እንላለን። ከዚህ ጋር ማን እንደነበረ ረሳሁት። Okay፣ ከዛ bicycle ደግሞ ሳይክል ምረጡ ይላል። ሳይክል የሆኑትን ብቻ እንመርጣለን ማለት ነው። ከዛ verify እንለዋለን። ከዛ continue እንለዋለን። ስለዚህ choose trading account ይላል። አሁን ያስፈልገን ለጀማሪዎች ነው። ስለዚህ በ demo account ነው የምንማረው ማለት ነው። ስለዚህ demo account ነው የምንከፍተው። Demo account የሚለውን እንነካለን ማለት ነው። Okay፣ ስለዚህ demo account ልክ እንደዚህ demo ብሎ ይጽፍላችኋል። Okay፣ ስለዚህ አሁን demo account እንከፍታለን። ስለዚህ ቀጥታ ይህን ከነካችሁ በኋላ እዚህ ያመጣላችኋል። ከዛ manage account የሚለውን ትነካላችሁ። ከዛ ወደ ሌላ tab ይወስዳችሁና ያስገባችኋል፣ ያስመረጣችኋል ማለት ነው። እዚህ ጋር real demo ይላል። ስለዚህ እኛውን demo ነው።
ስለዚህ demo እዚህ ጋር ራሱ ዝም ብሎ ይከፍተልናል። በ10,000 ከፈለጋችሁ መቀነስ ትችላላችሁ። 10,000 ብሎ ነው የከተተው፣ 10,000 ዶላር ብሎ ሌላ መክፈት ትችላላችሁ ከፈለጋችሁ ማለት ነው። የዚህን ደግሞ እንትን ከፈለጋችሁ፣ login ከፈለጋችሁ እዚህ ጋር ትመጡና እቺ ሶስት እንትኗን ነጠብጣቧን ትነካላችሁ። ከዛ account information ትሉታላችሁ። ከዛ ይሰጣችኋል ማለት ነው። Server ኡ ምንድነው? Exness MT5 trial 9 የሚለውን የምመርጡት MT5 ላይ ገብታችሁ ያሳያችኋለሁ። ከዛ login ኑን ደግሞ ይህን ነው የምናስገባው ማለት ነው። ስለዚህ እቺ login ኗ ታስፈልገናለች። እዚህ ጋር ኮፒ እናደርጋታለን። ስነካት እችኛዋ ኮፒ ያደርግልናል ማለት ነው። እችኛዋን ያዟት፣ ዝም ብላችሁ መምረጥ ነው። ኮፒ ማድረግ አያስፈልጋችሁም። Exness MT5 trial 9 የሚለውን ነው የምንመርጠው። Exness MT5 trial 9 የሚለውን ነው የምንመርጠው ማለት ነው። Balance ኡንም ማስተካከል ከፈለጋችሁ set balance ማድረግ ትችላላችሁ። ለምሳሌ 1000 ዶላር ብቻ መፈለግ ከሆነ 1000 እጽፋለሁ። በቃ ስለዚህ balance ኡ 1000 ይሆናል ማለት ነው። Okay, request is being processed ብሏል። ስለዚህ process አድርጎ ሲጨርስ 1000 ያደርገዋል ማለት ነው። ወይም refresh እናድርገውና እንደገና ያው እንደምታዩት 1000 አድርጎታል ማለት ነው። ስለዚህ 1000 ዶላር አለኝ። ከፈለጋችሁ መጨመር ትችላላችሁ። ይሄ demo ነው እንግዲህ፣ fake account ነው። Withdraw ምናምን ማድረግ አትችሉም። Real account deposit አድርጋችሁ በ Binance ምናምን ነው። Exness ላይ ከ10 ዶላር ጀምሮ deposit ማድረግ ትችላላችሁ። እሱን ወደፊት ቀስ ብዬ አሳያችኋለሁ ትምህርቱን ከጨረሳችሁ በኋላ። አሁን በዚህ demo ነው የምንለማመደው። ስለዚህ የ1000 ዶላር demo ከፍተናል። ስለዚህ account login ኑ ከፈለጋችሁ እንዳሳያችሁ ሶስት ነጠብጣቧ ላይ ትሄዳላችሁ። Account information ይኸው MT5 login password ልኮላችኋል። ከዛ MT5 trial 9 የሚለውን ትመርጣላችሁ ማለት ነው። ስለዚህ MT5 ቅድም ወደ ጫነው application ላይ እንሄዳለን። ከዛ ፋይል ውስጥ እንገባለን። Login to trade account እንላለን። እሺ፣ server እዚህ ጋር ነው የምንመርጠው፣ Exness MT5 real የሚለው ጋር ማለት ነው። ስለዚህ እዚች ጋር እነካለን ቀስቷ ጋር። ስለዚህ Exness MT5 real ሳይሆን trial ነው የሚለው የኛ። ይኸው MT5 trial የሚለው አሉ። Trial 9 ነው የሚለው የኛ። MT5 trial 9 የሚለው እዚህ ጋር አለ መጨረሻ ጋር። ስለዚህ እሱን እንመርጣለን። Website ኡ ላይ ከዚህ ጋር እንገባለን። Account information፣ MT5 login ይኸው 15 39 ምናምን የሚለው ማለት ነው። Okay, login ላይ እንገባለን። Okay, password ጋር login ኑ እዚህ ጋር ነው። ስለዚህ control V እንላለን። በቃ paste እንዲያደርግልን ማለት ነው። Login password ኣችን ይሄ ነው። Password የሚለው ቅድም Exness account ኡ ስንከፍት የሞላነው password ነው። ቅድም ስምንት character ያለው፣ upper case lower case ያለው ምናምን ያልኳችሁ Exness ID account ስንከፍት የሞላችሁት password እሱም ማለት ነው። እሱን ነው የምታስገቡት ማለት ነው። Okay፣ እሱን አስገባው። ከዛ okay እለዋለሁ ማለት ነው። Okay፣ እስከዛ እንደዚህ ያመጣላችኋል። Pair ኦቹ ምናምን እንደዚህ list ያደርግላችኋል። ከላይ trade የምናደርጋቸው pair ኦች ከላይ አምጥቶላችኋል ማለት ነው። እንደ ቢትኮይን፣ AUD CAD ቀላል በብዛት እዚህ ጋር ቢትኮይን ነው የሚያመጣላችሁ፣ ራሱ default ነው። እነሱን እንቀይራቸዋለን በኋላ add የምናደርጋቸው እናደርጋለን። ከዛ select አድርጋችሁ ወደ ጥቁር screen ላይ ቁጭ ማድረግ ነው። Drag እያደረጋችሁ የምትፈልጉትን ጥቁር screen ላይ ቁጭ ስታደርጉት chart ኡን ያመጣላችኋል ማለት ነው። የፈለጋችሁትን መርጣችሁ አንስታችሁ ጥቁር screen ላይ ቁጭ ማድረግ ነው። ከዛ chart ኡን ያመጣላችኋል ማለት ነው። ስለዚህ እንደዚህ እያደረግን chart ኦቹ እንዲያመጣልን እናደርጋለን ማለት ነው። አራቱም ላይ ቁጭ ቁጭ አድርገን edit ም ማድረግ ትችላላችሁ size ኡን ከፈለጋችሁ። ስለዚህ የመጀመሪያውን chart select አድርጉት፣ እሱን edit እናደርገዋለን። ከሱ በፊት ግን እዚህ ጋር እንትኑን አንደኛውን tab ማጥፋት አለብን። View ውስጥ ግቡ። ከዛ navigator የሚለውን ንኩት። ከዛ የታችኛውን ያጠፋልናል፣ add የሚል ያመጣልናል ማለት ነው። ስለዚህ add የሚለው ጋር ምንድነው የምንፈልጋቸውን pair ኦች ጽፈን add እናደርጋለን ማለት ነው። እዚህ ላይ የሌሉትን እዚህ ጋር ቢትኮይን ብቻ ነው በብዛት ያመጣልን። ስለዚህ እኛ የምንፈልገውን ደግሞ search አድርገን add እናደርጋለን ማለት ነው። ስለዚህ እኛ የምንፈልገውን እዛ ላይ add ማድረግ እንችላለን ማለት ነው። ከዛ chart ኣችሁን select ካደረጋችሁ በኋላ full screen በሉት view ላይ ገብታችሁ፣ ስለዚህ ሙሉ full screen ያደርግላችኋል። ሙሉ ለሙሉ ማየት ትችላላችሁ። Chart ውስጥ ገብታችሁ property የሚለውን ትመርጣላችሁ። ከዛ common ከሚለውን ጀምር። Common ውስጥ ከገባችሁ በኋላ candlestick የሚለውን መንካታችሁ እርግጠኛ ሁኑ። እሱን ብቻ check አድርጉ። የመጀመሪያው ላይ በጥቁር የተመረጠው ማለት ነው ከላይ። ከዛ ደግሞ show የሚለው ጋር እንሄዳለን። እዚህ ጋር ደግሞ screen ላይ የሚታዩ ነገሮችን ነው። ስለዚህ grid የሚለውን እናጠፋዋለን፣ የነጭ መስመሩን። ስለዚህ edit የምታደርጉት ደግሞ እዚህ ጋር በትንሿ እንትን ላይ ያሳያቸዋል ማለት ነው። አሁን መስመሩ አጥፍቶታል። ከዛ show trade history የሚለውም እናበረዋለን። Trade የምንገባቸውን history ያሳየናል ማለት ነው። ስለዚህ የ candle ኦቹን ደግሞ color እንቀይራቸው። Bar up የሚለው ጋር ትነካላችሁ። ከዛ በኋላ አረንጓዴ okay፣ ወደ ላይ የሚወጣ bar up ማለት ወደ ላይ እየጨመረ የሚሄድ candle። ስለዚህ ለሱ እዛው አረንጓዴ ሆነልን። Bar down የሚለውን ደግሞ ቀይ እናድርገው። ዩሬድ ላለው ማለት ነው። ቀይ እንዲሆን ነው የምንፈልገው። Okay፣ ውስጡ አሁን ነጭ ነው። የዚህ እንደምታዩት ውጭውን ነው ቀይ ያደረገው። ከፈለጋችሁ እንዲህ ማድረግ ትችላላችሁ። ከፈለጋችሁ ደግሞ እሱንም መቀየር ትችላላችሁ ማለት ነው። Okay፣ ስለዚህ bull candle ይላል። የአረንጓዴው bull ማለት አሳይቻችኋለሁ። የ beginner part one ላይ bullish እና bearish፣ bull ማለት እየጨመረ የሚሄድ ነው። Bear ደግሞ እየቀነሰ የሚሄድ ነው። ስለዚህ bull candle ማለት እየጨመረ ወይም ወደ ላይ እየወጡ ያሉ candle ኦችን፣ እየጨመሩ የሚያሳዩ candle ኦችን color ኣቸውን ነው ማለት ነው። ስለዚህ bull candle የውስጡ ጥቁር ነበር። ስለዚህ ሙሉ ለሙሉ አረንጓዴ እንዲሆን ነው የምንፈልገው። አረንጓዴ አድርገነዋል። Bear candle ደግሞ እየቀነሰ ያለ ወይም ቀይ ያደረግነው አሁኑ ማለት ነው። እሱም ውስጡ ሙሉ ለሙሉ ቀይ እንዲሆን ነው የምንፈልገው። ስለዚህ ቀይ እንመርጣለን ማለት ነው። እንደምታዩት እዚህ ጋር ቀይሮታል። ስለዚህ የምትቀይሩትን እዚህ ጋር ያሳያችኋል። እንደፈለጋችሁ አድርጋችሁ color መቀየር ትችላላችሁ። ስለዚህ I think እዚህ ጋር ይበቃናል። Okay እንለዋለን። ይኸው እንደምታዩት ቀይሮታል ማለት ነው። እችኛ መስመሯ indicator ናት። Indicator ሯ ላይ ታደርጋላችሁ። እንዲህ ጽሁፍ ሲያመጣላችሁ moving average የሚለው indicator ነው ይሄም። ስለዚህ right click ታደርጋላችሁ፣ delete indicator። ስለዚህ indicator ኡን ደልቶታል ማለት ነው። Okay፣ indicator ኡን ደልተነዋል። አሁን ከዚህ ወደ ቀደሙ ለመመለስ view ትገባላችሁ። እንደገና full screen ስትሉት እንደገና ያስወጣችኋል ማለት ነው። ስለዚህ እንዲህ አድርጋችሁ መጠቀም ትችላላችሁ ማለት ነው። እኛ የምንፈልጋቸው trade የምናደርገው እንደነገርኳችሁ indices ኦች ነው። ስለዚህ እነሱን ነው የምንፈልጋቸው። ስለዚህ እነሱን add እናደርጋለን ማለት ነው። እነዚህን ሪሙቭ እናደርጋቸዋለን። ስለዚህ ለምሳሌ US ብለን 100፣ okay፣ US 500 የሚለው US፣ yeah፣ US 500 እሱንም እንፈልገዋለን። Enter ትላላችሁ። ከዛ ሌላ ደግሞ US 30 ም እነዚህንም እንፈልጋቸዋለን ማለት ነው። ሁለቱን trade እናደርግባቸዋለን። Indices ኦች ናቸው US 500 እና US 30። ናስዳክ I think Exness ላይ የለም መሰለኝ። ናስዳክ የለም። Okay፣ ስለዚህ ናስዳክ I think Exness ላይ የለም መሰለኝ። ስለዚህ
Incoming mail.
የምንጠቀመው ማለት ነው። ሌሎቹን እናጠፋቸዋለን ማለት ነው። Right click እናደርጋለን። Okay፣ hide ብቻ የለውም። Okay guys፣ hide all ብዬው እንግዲህ ሌሎቹን hide አደረጋቸው፣ እነዚህም ብቻ ያስቀራቸው። ስለዚህ እንደዚህም ከቀነሰ ይበቃል። ብቻ እንደገና add እናርጋቸው። US 30 enter፣ US 30፣ ያው ሁለቱን ነው የምንፈልገው። ስለዚህ US 500፣ okay፣ I think ይህም ኮፒ ማድረግ አለብን guys። Okay guys፣ ስለዚህ የእነዚህንም ወደዚህ ኮፒ ለማድረግ ከፈለጋችሁ I think US 500ን ወደዚህ ጋር እናምጣው፣ US 30 ን ደግሞ እዚህ ጋር እናድርገው። ስለዚህ ይህን template ወደ እነዚህ ጋር load ማድረግ ከፈለግን እዚህ ጋር right click እናደርጋለን። ይሄ edit አድርገነዋል። Candle ኦቹ ምናምን እንዳለ background ኡን ልክ እንደነዚህ grid ምናምን የለውም፣ indicator ም የለውም። ስለዚህ እነዚህም እንደዚህ እንዲሆንልን ከፈለጉን ይህን tab select እናደርጋለን። Right click፣ ከዛ template እናደርጋለን። ከዛ Template ውስጥ ከገባን በኋላ save template እንለዋለን ማለት ነው። ስለዚህ ስም እንሰጠዋለን። ዝም ብለን trading እንበለው። ከዛ save እንለዋለን። ከዛ እዚህኛው tab ላይ እንሄዳለን። እሱኛውን select እናደርግና right click እናደርጋለን። እሱ ላይም template የሚለውን እነካለን። ከዛ load templates የሚለውን እነካለን። ከዛ save ያደረግነው trading የሚለውን እንመርጣለን። Open እንለዋለን ማለት ነው። ስለዚህ ቀየረው፣ እንደምታዩት ልክ እንደዚህ ሆነ ማለት ነው። Background ምናምን ንጹህ ነው። Color ኦቹ እንደዚህ ነው። ለ US 30 ም እዚህ ጋር እንደዚህ select እናደርጋለን። Right click፣ template፣ load template፣ ከዛ trading የሚለውን እንመርጣለን። Trading ብለን save ያደረገውን open፣ እንደዛው ነው ማለት ነው። እዚህ ለሁሉም እንደዛ ማድረግ እንችላለን። ግዴታ ለሁሉም ተራ በተራ መስራት የለብንም ማለት ነው። ስለዚህ ይህን ይመስላል እንግዲህ እንደዚህ ነው። MT5 ላይ በ PC እንደዚህ መጠቀም ትችላላችሁ። Buy ማለት ከፈለጋችሁ ቀጥታ buy ማለት ትችላላችሁ። እዚህ ጋር lot size ኣችሁን መጨመር ትችላላችሁ፣ መቀነስ ትችላላችሁ። እንግዲህ እንደዚህ ነው የምጠቀሙት። Lot size ም ምናምን አሳያችኋለሁ። አሁን በቀጣይ part ኡ ላይ በደንብ መጠቀም እንጀምራለን። ሁሉንም trade እንገባለን በ part ኡ ላይ። ስለዚህ በደንብ ያኔ ላይ ሙሉ ለሙሉ ስለምንጀምር ሁሉም ነገር በደንብ አሳያችኋለሁ ማለት ነው። እንዴት buy እንደምንል፣ sell እንደምንል፣ እንዴት እንደምንገባ trade፣ እንዴት እንደምንወጣ ምናምን እዛው live እናያለን ማለት ነው። ስለዚህ MT5 እንደዚህ ነው የምጠቀሙት። ገብታችሁ እንግዲህ መለማመድ ትችላላችሁ። ያው ይህም full chart ማድረግ ከፈለጋችሁ view ትገባላችሁ። Full screen ወይም F11 መንካት ትችላላችሁ። መውጣት ከፈለጋችሁ እንደገና full screen የሚለውን መንካት ትችላላችሁ ማለት ነው። ስለዚህ ይህን ይመስላል እንግዲህ demo account አከፋፈት። Demo account እንግዲህ ከፍተናል በ Exness፣ MT5ን ጭነን ደግሞ login አድርገንበታል። እንግዲህ በ PC ይህን ይመስላል። እንግዲህ ቀጣይ ደግሞ በስልክ አሳያችኋለሁ። Okay guys፣ አሁን ደግሞ ማሳያችሁ በስልክ እንዴት በ Exness demo account እንደምንከፍትና MT5 እንዴት በስልክ እንደምንጭን በስልክ እናያለን። ስለዚህ መጀመሪያ ሁለቱን application ኖች መጫን አለብን። ቅድም በ PC ው ላይ እንዳሳየኋችሁ ለ Exness በ website ነው። Website ላይ search አድርገን ገብተን ነው account የከፈትነው። አሁን ደግሞ የራሱን የ broker ኡ application ጭነን በቀላሉ በዛው መክፈት እንችላለን ማለት ነው። ስለዚህ ለስልክ application ኑ ነው የምንጭነው። በ website ም መክፈት ትችላላችሁ exness.com ብላችሁ ገብታችሁ፣ ግን በስልኩ ለስልክ በ application more ይቀላል ማለት ነው። ስለዚህ መጀመሪያ Exness ን ትጭናላችሁ። Play Store ላይ ሄዳችሁ Exness ብላችሁ search ታደርጋላችሁ። Exness spelling ኡ እንደዚህ ነው። Exness ብላችሁ search ታደርጋላችሁ። ከዚያ ያመጣላችኋል። ይኸው እዚህ ጋር ሁለተኛው Exness የሚለው Exness Trading Online፣ እኔ already install ስላደረኩት open ነው የሚለኝ። ስለዚህ እናንተ install ትሉታላችሁ ማለት ነው። እሱን ትጭናላችሁ መጀመሪያ። ከዚህ Exness ን ከጫናችሁ በኋላ ደግሞ ቀጣይ ምንድን ነው? MT5ን MT5 ብላችሁ search ታደርጋላችሁ። ከዛ እንዲህ ያመጣላችኋል። እዚህ ጋር ሁለተኛው MetaTrader 5 የሚለው ማለት ነው። እሱ ነው ይሄ በሰማያዊ እንትን ያለው። ስለዚህ እሱን ትጭናላችሁ MetaTrader 5። እኔም እሱን ስለጫንኩት open ነው የሚለኝ አሁንም። ስለዚህ እሱንም ትጭናላችሁ፣ install ታደርጋላችሁ ማለት ነው። ከዛ ሁለቱንም install አድርጋችሁ ከጨረሳችሁ በኋላ ቀጥታ ወደ ጫናው application እንሄዳለን ማለት ነው። Exness የጫናው ይኸው እዚህ ጋር አለ በቢጫ EX የሚለው፣ MT5 ደግሞ ይኸው ካጠገቡ በሰማያዊ ማለት ነው 5 የሚለው። ይሄ MetaTrader 4 ነው። እኛ የምንጠቀመው MT5 ነው። የፈለጋችሁት መርጣችሁ መጠቀም ትችላላችሁ። ግን MT5 የምጠቀመው አሪፍ ነው አብረን እንድንሄድ ማለት ነው። ስለዚህ Exness ን እንከፍታለን አሁን። ከዛ Exness application ኑ ስከፍቱ እንደዚህ ያመጣላችኋል። Register፣ sign in ነው የሚላችኋል። Sign in ያው account ላለው ነው። እናንተ አዲስ ስለምከፍቱ register ነው የምትሉት። ከዛ country ምረጡት ይላችኋል። ኢትዮጵያ ትመርጣላችሁ። ET search እናድርግና ኢትዮጵያ ትመጣለች። ከዛ continue ትሉታላችሁ። ከዛ ኢሜይል አስገቡ ይላችኋል። ኢሜይል ታስገባላችሁ። ከዛ በኋላ ኢሜይል ካስገባችሁ በኋላ password አስገቡ ይላችኋል። Password ያው በ PC ም እንዳሳየኋችሁ 8 character ከ8 ከ15 ብዛት ያለው፣ upper case እና lower case ያለው ወይም capital letter እና small letter ያለው መሆን አለበት password ኡ። ደግሞ combination of number እና English letter ኦች፣ ቁጥሮችንም Word ኦችን ወይም letter ኦች ፊደሎችንም የያዘ መሆን አለበት password ኡ። እንዲሁም ደግሞ special character የሚባሉት የመሰላል፣ ኮከብ ምናምን ምልክቶች እነሱንም የያዘ መሆን አለበት ማለት ነው password ኣችሁ። ስለዚህ እነዚህን ያካተተ password ታስገባላችሁ። ያው እነዚህን ካካተተ ይሄ አረንጓዴ ያበራላችኋል ማለት ነው። ስለዚህ password ላስገባ። ያው እንደምታዩት እንዳለ አረንጓዴ አብርቶልኛል። እነዚህን ያካተተ password ነው ያስገባሁት። ማትረሱትን ሌላ ጊዜ ሊጠይቃችሁ ስለሚችል login ስታደርጉ ማትረሱትን password መሆን ያለበት። ከዛ continue እንለዋለን። ከዛ register አድርገን ጨርሰናል ማለት ነው password ኡን ካስገባን በኋላ። ከዛ ራሱ እንደገና እየከፈተ ነው። Okay፣ ስለዚህ password ደግሞ አስገቡ። ወደ Exness broker ስትገቡ የምታስገቡት ማለት ነው። ሁሌ application ኑ ስትከፍቱት password ይጠይቃችኋል። ስለዚህ ለእሱ ለመግቢያ password የሚሆናችሁን 6 digit የያዘ ቁጥር password ቁጥር አስገቡ። ማትረሱትን ማለት ነው፣ 6 digit። ከዛ እንደገና ድገሙት ራሱን password ኡ። ከዛ ደግሞ አሻራ ካለው ስልካችሁ አሻራ ማስገቡ ይላችኋል። ከዛ ይሄው account ከፍተናል ማለት ነው የ Exness። ከዛ demo account መክፈት ነው የሚጠበቅብን። ሁልጊዜ ያው ስትከፍቱ ራሱ ዝም ብሎ ይከፍትላችኋል። አንድ account ዝም ብሎ ባዶ። ከዛ ራሱ መጠቀም ትችላላችሁ ማለት ነው ይሄኛውን። ከዛ detail ኡን ከፈለጋችሁ detail ውስጥ ትገባላችሁ። ከዛ እዚህ ጋር ይነግራችኋል ስለ account ኡ፣ leverage ኡ ምናምን እንዳለ ነገር ይነግራችኋል። Balance ኡ ያው 00 ነው፣ ገና እንከትበታለን። ከዛ setting ውስጥ ትገባላችሁ። ከዛ login ኣችሁ ይኸው እዚህ ጋር አለ ማለት ነው። Login password ኣችሁ የምታስገቡት ማለት ነው። Login ኣችሁ ይሄ ነው። ይሄ ደግሞ Exness MT5 real 10 የሚለው እንትኑ ላይ የምታስገቡት ነው፣ የምትመርጡት ነው MT5 ላይ። ይሄኛው I think real ነው መሰለኝ account ኡ እንትን ያለው፣ እኛ የምንፈልገው demo ነው። Real ኡ ያው deposit ማድረግ አለባችሁ። ስለዚህ እችኛዋን ቀስቷን እናውርዳት። ከዛ እዚህ ጋር ያሳያችኋል real እና demo። ስለዚህ ይሄኛው real ኡ ነው የከፈተው፣ ይሄኛው ባዶ ነው። እሱ deposit አድርጋችሁ ነው trade የምታደርጉበት። ስለዚህ demo ነው የምንፈልገው እኛ መለማመጃ። ስለዚህ ወደ demo እንቀይረዋለን ማለት ነው። ስለዚህ demo ላይ ደግሞ ራሱ የከፈተው አለ ዝም ብሎ 10,000 ዶላር ከቶበት ማለት ነው። ስለዚህ እሱን እንመርጣለን ማለት ነው። ስለዚህ እሱ ላይ ያደርግልናል። ከዛ የእሱን detail ነው ገብተን የምናየው ማለት ነው። Detail እንላለን። ከዛ በኋላ setting ውስጥ እንገባለን። ከዛ ያው login ኣችን ይኸውና server ኡ የምንመርጠው Exness MT5 trial 9 የሚለው ነው። MT5 ላይ ገብተን የምንመርጠው። Balance ኡን እንትን ማለት ከፈለጋችሁ ሌላ account ከፍታችሁ እዛው ማለት ነው ቀስቷን ታወርዳላችሁ። አሁንም ከዛ demo ላይ ካደረጋችሁ በኋላ plus የምትለው እዚህ ጋር ምልክቷን ትጫናላችሁ። ከዛ create demo account ይላችኋል። ሌላ የራሳችሁን ማለት ነው። ከዛ spread 0.2 ጀምሮ ይላል። Okay፣ ከዚህ በኋላም አሉ የተለያዩ ለ pro raw spread ወይም spread በቃ ዜሮ የሆነ ለ professional ኦች ምናምን አሉ። ዝም ብላችሁ በስታንዳርዱ ግቡ፣ continue በሉት። ከዛ በኋላ እነዚህንም currency USD ነው ምናምን account name ዝም ብላችሁ የፈለጋችሁትን ስጡት። ከዛ continue በሉት። ከዛ password፣ trading password የፈለጋችሁትን ማትረሱትን ታስገባላችሁ ማለት ነው። Okay፣ ስለዚህ password ኡ ደግሞ እንደቀደሙ character ኦችን የያዘ ምናምን መሆን አለበት። Special character ኦችን የያዘ፣ capital letter ኦችን የያዘ መሆን አለበት። ወይም ራሱን የቅድሙን ደግማችሁ ማስገባት ትችላላችሁ። Okay፣ ስለዚህ account ከፍቷል። 0.00 ዶላር ነው። Deposit ትሉታላችሁ። ከዛ የፈለጋችሁትን መጠን ማስገባት ነው ማለት ነው። Demo ስለሆነ የፈለጋችሁትን መጠን ማስገባት ትችላላችሁ። ዝም ብዬ $100 ልበለው። ከዛ continue፣ accepted ብሎኛል። ስለዚህ $100 አስገብቶልን ማለት ነው። ስለዚህ detail ውስጥ እንገባለን። ከዛ setting ውስጥ ከዛ login ኑን copy እናደርገዋለን። እቺ ጋር የአራት ማዕዘን ምልክቷን ስንጫናት ኮፒ ያደርግልናል ማለት ነው። ከዛ MT5 ላይ የምንመርጠው ምንድን ነው? Exness MT5 trial 9 የሚለውን እንመርጣለን ማለት ነው። ከዛ ወደ MT5 እንገባለን። MT5 ወደ ጫና ከዛ MT5 ላይ ከገባን በኋላ እዚህ ጋር ሶስት መስመር መስመር ያለው ነገር አለ። እሱን እንነካለን። ከዛ እንደዚህ ያመጣላችኋል።
ከዛ manage account ትሉታላችሁ። ከዛ manage account ካላችሁት በኋላ እዚህ ጋር የ plus button ኗን ትጫናላችሁ። ከዛ broker ኣችሁን search ታደርጋላችሁ ማለት ነው። ምንድን ነው? Exness ነው የኛ broker። ስለዚህ Exness ትላላችሁ። እኔ እዚህ ጋር search ያደርኩት በፊት። ስለዚህ ለእናንተ Exness ብላችሁ search ታደርጋላችሁ። Exness ብላችሁ search ታደርጉታላችሁ፣ ያመጣላችኋል ማለት ነው። ስለዚህ ብዙ አይነት ሊያመጣላችሁ ይችላል። ምንድን ነው የምመርጡት? Exness Technology Ltd የሚለውን ነው የምመርጡት። ስለዚህ እሱን ትመርጣላችሁ። Login ኑ ይሄ ኮፒ ያደርጋችሁት password ኡ እሱን paste ታደርጉታላችሁ። Password ኡ ደግሞ ቅድም ያስገባችሁት ማለት ነው። Character ያለው ምናምን እንደገና አስገቡ አላልኳችሁም? እሱን ነው የምታስገቡት ማለት ነው። Special character ያለው ምናምን ለሁለተኛ ጊዜ እንደገና ድጋሚ ያስገቡት ብያቸው ነበር። እሱን ነው የምታስገቡት። ከዛ server ደግሞ ምንድን ነው? Exness MT5 real ሳይሆን የኛ trial ነው፣ demo ስለሆነ፣ ስለዚህ trial 9 የሚለው ነው የምንመርጠው። ከዛ real ነው የሚለው እዚህ ጋር MT5 trial 9 የሚለው መጨረሻ ላይ እሱን እንመርጣለን ማለት ነው። ከዛ save password የሚለውንም አብሮት ለሌላ ጊዜ እንትን እንዳይላችሁ፣ login አድርጉ እንዳይላችሁ አስሬ። ስለዚህ login ትሉታላችሁ ማለት ነው። ከዛ connect አድርጎ ራሱ login ያደርጋል ማለት ነው። Connect እያደረገ ነው አሁን። ከዛ ትንሽ እንጠብቀዋለን። Okay፣ ስለዚህ connect አድርጓል ማለት ነው። ይኸው 100 ዶላሩን አምጥቶልናል። ይኸው ስሙም GJMM ምናምን የሚለው እሱን አምጥቶልናል ማለት ነው። ስለዚህ አሁን trade ማድረግ እንችላለን ማለት ነው ገብተን። ስለዚህ እዚህ ጋር ታች በኩል quote እና chart የሚል አለ። Quote የሚለው ውስጥ እንገባለን። ስለዚህ እነዚህ ማንፈልገውን ሪሙቭ እናደርጋለን፣ ማንፈልገውን add እናደርጋለን ማለት ነው። ስለዚህ እዚህ ጋር የእርሳስ ምልክቷን እንጫናለን። ከዛ delete የሚለውን እነካለን። ስለዚህ እንዳለ ደልቷቸው ምንፈልገውን ብቻ add እናደርጋለን ማለት ነው። የመጀመሪያ ከላይ ያለውን ያው ዝም ብሎ ያስቀምጠዋል። ከዛ ደግሞ plus የሚለውን ትጫናላችሁ። ከዛ ትመርጣላችሁ ማለት ነው የምትፈልጉት። ስለዚህ እኛ indices ኦችን ነው ብያችኋለሁ። ይኸው indices ኦች እዚህ ጋር አለ። ከመጨረሻው ከ stock ከሚለው ወደ ላይ indices group የሚል አለ። እሱን እነካለን። ከዛ ከ indices ኦች ውስጥ እንመርጣለን ማለት ነው። US 30 እና US 500 እነሱን እንፈልጋቸዋለን ማለት ነው። US 30 እነካለን። ከዛ US 500 እነካለን። ሌላ የምመርጡት ካለ ማምጣት ትችላላችሁ። Forex ከፈለጋችሁ ደግሞ indices ኡን እናጥፈውና ከ forex ይኸው አመጣላችሁ። Search ማለት ትችላላችሁ ከፈለጋችሁ። ለምሳሌ USD JPY፣ US dollar ከጃፓን የን ጋር ብትሉ ያው ያመጣላችኋል። የፈለጋችሁትን በቃ search አድርጋችሁ ማምጣት ትችላላችሁ ማለት ነው። ስለዚህ እኛ trade የምናደርገው ምንድን ነው? US 30 እና US 500 ነው ማሳያችሁ ከዚህ በኋላ trade የምናደርገው ማለት ነው። ስለዚህ ይኸው እዚህ ጋር አምጥቶላችኋል። ስለዚህ ትነካላችሁ አንዱን US 500 ወይ አንዳቸውን US 500 ነካሁት። ከዛ chart ትሉታላችሁ። ስለዚህ ወደ chart ኡ ይወስዳችኋል ማለት ነው። Okay፣ chart ኡን አምጥቶልናል ማለት ነው እንደምታዩት። ስለዚህ MT5 እዚህ ላይ ነው trade የምታደርጉት ማለት ነው። Trade የምንገባው ምናምን እዚህ ላይ ነው። በ PC ም ገባችሁ በዚህም ገባችሁ አንድ ነው። በዚህ የገባችሁት PC ው ላይ እዚህ ላይ buy ከገባችሁ PC ው ላይ ብትሄዱ buy ብሎ ገብቶላችሁ እዛ ላይም አንድ ነው፣ ተመሳሳይ ነው። በዚህም በ PC ም ብትጠቀሙ ማለት ነው። ስለዚህ time ኡን መቀየር ከፈለጋችሁ እዚህ ጋር D1 የሚል አለ። እሱን ስትነኩት hour 4 minute 50 የፈለጋችሁትን time መቀየር ትችላላችሁ ማለት ነው። እና buy sell ማለት ከፈለጋችሁ ይኸው sell እዚህ ጋር አለ፣ buy በዚህ በኩል አለ። እችኛዋ ደግሞ lot size ኡን ነው፣ መጨመር ትችላላችሁ፣ ከፈለጋችሁ መቀነስ ትችላላችሁ፣ እንደፈለጋችሁት ነው ማለት ነው። እዚህ ጋር እንትን የምትሉት ለመጨመር ከፈለጋችሁ በዚህ በኩል በቀኝ በኩል ያለውን ቀስት ትነኩታላችሁ። ስለዚህ plus ነው የሚለው። ስለዚህ plus 1 ከፈለጋችሁ plus 5 ማለት ይችላል። መቀነስ ከፈለጋችሁ በዚህ በግራ በኩል ያለው ወደታች የሚያሳየውን ቀስት ትነካላችሁ። Minus ብሎ ያመጣላችኋል። የፈለጋችሁትን minus እያደረጋችሁ ቁጥር መምረጥ መቀነስ ትችላላችሁ ማለት ነው። እዚህ lot size ኡ ምናምን የምናየው ነገር ነው። ቀስ ብለን trade ስንገባ ምናምን አሳያችኋለሁ ማለት ነው። እዚህ ጋር ደግሞ የሰዓት ምልክት የምመስል ነገር አለች። እሷ ደግሞ ምንድነው እንደዚህ ያመጣላችኋል። የፈለጋችሁት sell የምትሉ ከሆነ buy የምትሉ ከሆነ ማለት ነው። ስለዚህ እናንተ trade ኡን መከታተል ማትችሉ ከሆነ ወይም ለመግባት ሰዓቱ የማይመቻችሁ ከሆነ እዚህ ጋር ሲደርስ ግባልኝ ለማለት ማለት ነው። ስለዚህ buy limit አሁን ለምሳሌ እዚህ ጋር ባረገው buy እዚህ ጋር ግባልኝ አልኩት ማለት ነው። ስለዚህ stop loss የሚለውን SL የሚለውን ታመጣላችሁ። TP የሚለውንም ስትነኩት TP ያመጣላችኋል ማለት ነው። ስለዚህ stop loss የምትከስሩት በቃ ድረስ ነው። እዚህ ድረስ ከደረሰ ይበቃኛል ብላችሁ ኪሳራችሁ የምትወጡበት ነው። Take profit ደግሞ የምታተርፉት እዚህ ድረስ ከደረሰ ይበቃኛል ብላችሁ ማለት ነው። ስለዚህ take profit እዚህ ጋር ውጣልኝ፣ stop loss ደግሞ እዚህ ጋር ይሁን ትሉታላችሁ ማለት ነው። ስለዚህ buy የሚገባው የቱ ነው? እዚህ ሰማያዊ ጋር ከዚህ ጋር ሲደርስ price ኡ ግባልኝ፣ ከዛ stop loss ኡ ደግሞ እዚህ ጋር ይሁን እዚህ ጋር ከነካ ያስወጣኛል ማለት ነው በኪሳራ። እዚህ ጋር ወደ ላይ ከወጣ ደግሞ take profit ነክቶ አተርፋለሁ ማለት ነው። የምታተርፉትን መጠን ደግሞ ያሳያችኋል። ይኸው እዚህ ጋር stop loss ስንት ነው? Okay, I think አጠፋብኝ። እንደገና እንትን ልበለው። Stop loss እዚህ ጋር ላድርገው። TP ደግሞ እዚህ ጋር ላድርገው። TP ማለት take profit፣ በቃ ትርፋችሁን ውሰድ እዚህ ጋር ትርፌ ማለት ነው። Stop loss ደግሞ ኪሳራውን የምከስሩት፣ እዚህ ድረስ ከከሰርኩ በቃኝ ከዚህ በኋላ ውጣልኝ እንደማለት ነው። ስለዚህ stop loss ኣችሁ ብሩ እዚህ ጋር ይናገራል። ስንት ነው? 54.79 ዶላር ነው የምከስሩት። Take profit ኣችሁ ደግሞ ስንት ነው? 237.94 ዶላር ነው ማለት ነው። ስለዚህ ስንት እንደምታተርፉ እዚህ ጋር ይጽፍላችኋል። በዛ ልክ ነው የምታተርፉት ማለት ነው። ይሄኛው በቃ የሆነ ሰዓት ላይ ግባልኝ ምናምን ብላችሁ ለመውጣት በቃ ተመልሳችሁ መገቡ ከሆነ እንደዚህ ማድረግ ትችላላችሁ። ቀጥታ live trade ኡን መከታተል ማትችሉ ከሆነ ማለት ነው። ሰዓት ወይ class ሊኖራችሁ ይችላል፣ ስራም ሊሆን ይችላል። ካልተመቻችሁ እዚህ ጋር ግባልኝ ከዛ እዚህ ጋር ውጣልኝ ምናምን ብላችሁ የምታስቀምጡበት በዚህ ነው ማለት ነው። የሰዓት ምልክት ያለው ስለዚህ በሱ ነው። ቀጥታ ለመግባት buy ትላላችሁ፣ sell ትላላችሁ፣ ወዲያው ይገባላችኋል ማለት ነው። በዚህ በኩል ያሉ ቁጥር ያለባቸው ምናምን ደግሞ እነዚህ ርዝመቱን ለመቀነስ ለመጨመር ነው። እንደዚህ እያደረጋችሁ መጨመር መቀነስ ትችላላችሁ። Zoom ማድረግ ትችላላችሁ፣ zoom out ማድረግ ትችላላችሁ። ከዛ እዚህ ጋር ደግሞ trade የሚል አለ። Trade የሚለው ስገቡ ምንድን ነው balance ኣችሁን ያሳያችኋል። Trade የገባችሁት ካለ live እዚህ ጋር ነው የሚያመጣላችሁ ማለት ነው። እዚህ ጋር ነው የሚቆጥረው። ስከስሩም ብሩም መጠኑ እየቀነሰ ምን እያለ እዚህ ጋር ነው የሚያሳያችሁ trade የሚለው tab ላይ ማለት ነው። ከዛ history የሚል አለ። History ደግሞ የገባችሁ trade ኦች እስከዛሬ የሳምንትም የወርም ሊሆን ይችላል እዚህ ጋር ይደረደርላችኋል፣ ያሳያችኋል ማለት ነው። ስለዚህ እነዚህ ናቸው trade። ያው የምትገቡት live trade የገባችሁት ካለ አሁን እዚህ ጋር ነው የሚያመጣላችሁ። Chart ደግሞ chart ኡ የምናይበት ነው። ከዛ quote ደግሞ እነዚህ currency ዎች የምንመርጥበት ነው። አንዱን ትመርጣላችሁ። ከዛ chart ትላላችሁ፣ chart ኡን ያሳያችኋል ማለት ነው የአንዱን እንትን። ስለዚህ ይህን ይመስላል MT5 በስልክ እንግዲህ እንደዚህ ነው። በስልክም እንትን የምንለው በተመቻችሁ እንትን ማለት ትችላላችሁ። PC ያላችሁ በ PC፣ PC የሌላችሁ ደግሞ በስልክም trade ማድረግ ትችላላችሁ ማለት ነው። ምንም ያገዳችሁ ነገር የለም። እንግዲህ ይህን ይመስላል ማለት ነው። በ Exness broker account ከፍተናል፣ demo account። ከዛ MT5 ላይ login አድርገንበታል። አሁን trade ማድረግ እንችላለን ማለት ነው። ተከታተላችሁኝ አመሰግናለሁ። ቻው።